ከምር ነው ማለት
ለምን መጣሽ እማዬ?
ወደ ቤት ልወስድሽ።
እኔ ከዚህ በኋላ የፈለገ ነገር ይመጣል እንጂ እዛ ቤት ተመልሼ አልሄድም።
ወደሽ ሳይሆን በግድሽ ትሄጃለሽ። ዞር በልኝ አንተ።
ዞር አለ።
ዛሬ ቀን ነግሬሃለሁ፣ ከአጠገቤ ዞር በልኝ።
ከፍላጎቷ ውጭ የትም ይዟት ሊሄዱ አይችሉም።
ማነው ልጅ እንዳልወስድ የሚከለክለኝ? አንተ?
አዎ እኔ።
አንተ?
አዎ አዎ እኔ።
እማዬ ምን ሆነሻል? ያምሻል እንዴ? እስቲ እስቲ ብሩኬ ምን ሆነሽ ነው የምትመጪው? እስቲ
ታያቸው እንጂ።
እስቲ ደህና አይደለም። የምን ቢላ ነው እሱ? እማዬ እሱን ቢላ አስቀምጪው።
የልጄን ደም በዚህ መልክ እወጣለሁ ብዬ አስቤ አላውቅም ነበር።
ምንም አልሆንም፣ ምንም አልሆንም አልኩሽ፣ ምንም አልሆንም። ግድ የለሽም።
አትጨማለቂ እዛ።
ኧረ በእናትህ።
ረፊ ረፊ ብዬሻለሁ። እንዲህ አይነት ቅብጠት ተይ አንቺ።
ምን ታመጣለህ?
ረፊ ረፊ።
እንዴ አትጩህ አለ። በእናትህ እንደሱ ተቆጣኝ። ስትቆጣ እኮ እኔን ናፈከኝ። ስትጫወት ብቻ አይደለም።
አሁን አናደሽኛል ማለት ለቀቂኝ እዛ።
ይሄ ፊትህን ካየሁት እውነት ስንት ጊዜ። እኔ እኮ ሌባ የወሰደብህ መስሎኝ ነበር።
አንብብልኝ ብለሽ እንደገና ረብሽሽ ይቻላል። ተነሽ ሂጂ እዛ ቦታሽ።
አልነሳም።
ተነሽ እዛ።
አልነሳም።
እሺ።
አንተ ቆይ ከተቆጣ ከተጫወትክ ስንት ጊዜ እንደሆነ ታውቃለህ? እሺ አሁን grade report እንዴት ነው?
በጣም ቀሽም።
ተው እንጂ።
የእውነት በጣም ከጠበቅኩት በታች።
እሺ ይሄ ለምን እንደሆነ ታውቃለህ?
ለምንድን ነው?
አንተ ስለማትከታተለኝና ዞር ብለህ ስለማታይ።
የሰነፍ ተማሪ ትልቁ ነገር ምክንያት ማብዛት ነው።
እንዴ ማነው ሰነፍ ተማሪ?
ይቅርታ አጉል ሰዓት ላይ መጣሁ እንዴ?
አዎ በጣም አጉል ሰዓት ላይ መጣ።
እንዴ
ታሻሽላለህ።
ኧረ አታስደንግጠው። ግባ ልጄ፣ አታስደንግጠው ልጁ።
እንዴ
ሰላም ነው? ማርዲ እንዴት ነሽ?
እንዴት ነህ?
ሰላም ነሽ?
እግዚአብሔር ይመስገን። እንዴት ነህ?
እንዴት ነው?
ቁጭ በል።
ምን አዲስ ነገር አለ?
ብዙ አዲስ ነገሮች አሉ። ውጭ አወራለሁ።
በጣም ከፍቷል እንዴ sister?
ትንሽ ነው። አይዞህ።
ወደ ቤት አንሄድም? አሁን እየታከመ ነው። ስለዚህ ወደ ቤት እንሂድ።
አልሄድም።
መድኃኒት።
እኔ ልትገይ መሞከርሽ ሳያንስሽ ልጁ ላይ የሰራሽ ወንጀል ሳያሳፍርሽ እንሂድ ስትይኝ ትንሽ አታፍሪም? እኔንም ልፈነክችኝ ነው?
አልፈነክትሽም።
ከዚህ በኋላ መፈንከት አይደለም ብገይኝ ጉዳይ አይደለም።
መድኃኒት፣ የምትሰሪው ስራ ትክክል አይደለም። ስለዚህ እንሂድ።
ያምሻል እንዴ?
አመኝ ደግሞ እናትሽ መሆኔን አትርሺ።
አንቺማ እናቴ አይደለሽም።
ምን ምን አልሽ?
ልድገምልሽ፣ እናቴ አይደለሽም።
ተናገርኩ ያዕቆብ፣ ማውራት ካለብን እኛ ወጥተን እናወራለን እንጂ ናርዲ የትም አትሄድም።
ወይ በእናትህ ፍሬ።
ነገርኩኝ። እንግዲህ ሰነፍ ተማሪ ደግሞ ቸክሎ ያጠናል እንጂ ልውጣ እያለ አያስቸግርም። ልውጣ። አንቺ አጥኚ ደግሞ።
እሺ በይ ናርዲ።
ቻው።
እሺ፣ ምንድን ነው የምትነግረኝ ነገር? ጥሩ ነው።
አዲስ መረጃ ስላገኘው ነው የወጣሁት።
ምን አይነት መረጃ?
እናቷ አስናቀ አካባቢ አንድ investor መታየት ጀምረዋል።
ምን አይነት investor?
የሆኑ ለየት ያሉ ነገር ናቸው። ፊታቸው የተበለሻሸ ግን ብዙ ገንዘብ የያዙ። የእኚህ ሰውዬ አመጣጥ አቶ አስናቀ ከሚሰሩት ህገወጥ ቢዝነስ ጋር ግንኙነት ይኑረው አይኑረው አላውቅም፣ ግን ሁኔታቸውን ሳይ ምንም አላማረኝም።
እናንተ ምን አሰብክ?
አላውቅም።
የሁለቱንም እንቅስቃሴ በደንብ ተከታተል። ምክንያቱም ከእያንዳንዱ እንቅስቃሴ ትልቅ መረጃ እናገኛለን።
ጥሩ።
አሁን ግን እኔ ትንሽ ዘና ማለት እፈልጋለሁ። ጠጣለህ? እንሂድ።
Okay።
ማሚ።
ውይ ባርቺ፣ እንዴት ነህ?
እንዴት ነሽ?
ደህና ነሽ?
አለሁ ማሚ፣ ሰላም።
ምንድን ነው? እስቲ እስቲ እስቲ፣ እንዴ ምንድን ነው እሱ? የምን ደም ነው? ምንድን ነው የሆንከው? እስቲ በስመ አብ!
ምንም አልሆንኩም።
እንዴ ደምህን እያየው ምንም አልሆንኩም ትላለህ? ማን የፈነከተ? አትናገርም እንዴ?
ማሚ ደህና ነኝ አልኩሽ።
ና ብለህ ወደ ሆስፒታል እንሂድ።
እንዴ ማሚ፣ ሆስፒታል ሄጄ ነው የመጣሁት። ማሚ።
ራሴ አሳክሜ ካላየው አምኜ አልተውህም።
ማሚ ማሚ ከዚህ የባሰ ችግር ተፈጥሯል።
እንግዲህ አትከራከረኝ ባርች።
ይልቁንስ
የባሰ ችግር ምንድን ነው?
መዲ ከቤት ተጣልታ ይዣት ወጥቻለሁ።
እኔ አላምንም ባርች። የመዲ እናት ነች የፈነከተችኝ እንዳትል። ነች እሷ ነች አይደል? አምላኬ ደግሞ ተገላገልኩ ስል ሌላ ጣጣ።
ማሚ መዲ እኛ ቤት እንድታድር በመከራ ነው አሳምኛት ያመጣኋት።
እንዴ እኛ ቤት ታድሪያለሽ ብለህ ነው እንዴ ይዘሃት የመጣኸው?
ቤርጎ ስታድር ዝም ብዬ ማየት ነበረብኝ ማሚ።
ቤርጎማ መሆን የለበትም።
ስለዚህ ማሚ አሁን ስንጨቃጨቅ ካየች ሀሳቧ ልትቀይር ትችላለች። ስለዚህ እሺ በይኝና ይዘናት እንሂድ ማሚ።
እናቷን ጥላ እኛ ጋር ማደሯም እኮ ራሱ ትልቅ ችግር አለው ባርች።
አውቃለሁ ማሚ፣ ግን ሌላ አማራጭ እስኪገኝ ድረስ ቢያንስ እሺ በይና ዛሬ ይዘናት እንሂድ ማሚ።
እሺ በል ሂድ አምጣት በቃ።
ማሚ አንቺ ራስሽ ብታስገቢያት ይሻላል። እሺ በይኝ ዝም ብለሽ።
ወይ ጣጣዬ።
ታዲያስ እንዴት ነህ? ደህና ነህ? ታዲያስ አለን አለን። እሺ እንዴት ነህ?
ጋሽ መስፍን፣ ጸደይን ላመጣት ስሄድ ላረክልኝ ነገሮች በሙሉ ላመሰግን ነበር የመጣሁት።
ኧረ ኧረ እንዴት ያለ አሽሙረኛ ወጥተዋል እባክህ።
እንዴት ጋሽ መስፍን? የምን አሽሙር?
ታዲያስ እኔ ቤተሰቦቼ ጋር ተመልሼ እንድገባ አድርገኝ አላመሰገንኩም። እና በዚህ ምክንያት ባሽሙር ጠቅ ማድረግ ነው አይደል?
ጋሽ መስፍን ሙት፣ እኔ እንደዛ አስቤ አይደለም።
አውቄ ነው፣ ስቀልድ ነው። እሺ አሁን ደግሞ የትኛዋን ስደተኛ ፍለጋ ልትወጣ አሰብክ?
እንዴ ጋሽ መስፍን፣ ዛሬ ፈጽሞ አልቻልኩም በእውነት።
ድሮስ ማን ሲችለኝ አይተህ ታውቃለህ?
አዎ፣ በመልካምነትማ ማንም አይችልም።
በጨዋታ ግን ለዛ ቢስ ደረቅ ነኝ።
እኔ እንደሱ አልታይም።
እሺ ምን ልታዘዝ?
ምንም አትታዘዝም። ይኸውልህ ጋሽ መስፍን፣ የአባቴ አደገኝነት በጣም እየባሰበት ነው የመጣው። ክፋቱ ከልክ ያለፈ ነው እየሆነ ያለው።
አስናቀ፣
ጸደይ በጣም ብዙ አዳዲስ ነገሮች ስለሱ ነግረኛለች። ሳናስበው በጣም ብዙ ሲጎዳን ነበር የኖረው። ለማንም የማይመለስ ጨካኝ አረመኔ ነው የሆነው።
አውቃለሁ።
እናቴ ደግሞ ተታላ አምናው ነበር። በዘዴ አዘናግቶ ግን ወጥመድ ውስጥ እየከተታት ነው ያለው። በዚህ ከቀጠለ በጣም ብዙ ጉዳት ነው የሚያደርስባት። እኔ ደግሞ እሷን ሲጎዳት ማየት አልችልም።
ስለዚህ
ደግሞ እሷን ብቻ እኮ አይደለም ጋሽ መስፍን፣ እኔንም አንተንም ሁላችንም ላይ ጉዳት ማድረሱ አይቀርም። ስለዚህ ምን ላድርግ ልልህ እኮ ነው የመጣሁት።
አምሮብሻል ግን።
ምን ላድርግ ብለሽ ነው?
ያሰብሽው ነገር ሲሳካ ቅርቅር አደረግሽኝ አይደል?
ወይ መሳካት።
ከሐዋሳ ከመጣሽ እኮ ግን አልተገናኘንም። እስኪ ንገሪኝ እንዴት ነበር?
ወይ ሐዋሳ!
ምን ያስቃል? ሐዋሳ ላንጋ ነው እያልሽ ነው የከረምሽው?
ኧረ ተይኝ እስቲ ሮዝዬ። ሰውየው እንደዚህ ዛላው አምሮ የምታዩ ሙጪ በመድኃኒት ኃይል ነው ቆሞ የሚሄደው። ወይ ጉድ! የሰው መጨረሻ።
እስኪ ሙች በይኝ።
እውነቴን ነው፣ ሙች ነው የምልሽ።
ቆይ ሶሲ፣ እና ታዲያ በዚህ ምክንያት ያሰብኩትን ሳላሳካ መጣሁ እንዳትይ።
ማ እኔ እኮ ሶስና ነኝ። ረሳሽኝ መሰለኝ ሮዚ። እንኳን ታሞ አይደለም ቢሞት እንኳን ሀሳቤን ሳላሳካ አልመጣም።
ቆይ ግን ሶሲ፣ ይሄ ሰውዬ የልጅሽ አባት ከሆነ አብራችሁ ልትኖሩ ነው እና ታዲያ ከማትወጂው ሰው ጋር እንዴት ነው የምትኖሪው?
እንዳጨርሽው አንቺ ልማድሽ ነው። አይሆንም ይሆናል የምትይው ነገር አይስማማኝም። እንዴ ይሄ የደነዘዘ ገላውን አቅፌ እንዳድር ያስቻለኝ ይሄንን አያስችለኝም ብለሽ ነው የምታስቢው? የኔ ሀሳብ ሮዛ፣ የኔ ሀሳብ ሞገስ ሲቃጠል ማየት ነው። የንፉቅቅ በንፉቅቅ በዳዴ እንዲሄድ ማድረግ ነው። እንዳቃጠለኝ ነው የማቃጠለው።
ጠረጴዛውን አልወልሽም? እሺ፣ ቡና ሳዘጋጀሽለት ለየው በቃ የእሱን ጠረጴዛ reserved የሚል ወረቀት አድርጊበት።
ምንድን ነው? አሃ ጎሽ፣ ምንድን ነው?
ምንድን ነው?
የኔን መጥፋት ተከትሎ እዚች አካባቢ የሆነች ነገር እየሸተተች ነው። ምንድን ነው የተፈጠረው?
ምንም የተፈጠረ ነገር የለም።
ቆይ ቆይ፣ እንዴት ያችን ቦታ የቡና ማሽንሽን አምነሽ እዚህ ጋር እንዴት ተቀመጥሽ? አንደኛ ከመቼ ወዲህ ነው እነ ሊፕስቲክ እነ shadow ጸጉር
አፍሽን አትክፈቺ፣ አፍሽን አትክፈቺ።
ወለወልሽ ወይ አጸዳሽ? Reserved ማን ነው አቶዬ? ይሄ ሰውዬ ማን ነው?
እዮ ማንም አይደለም፣ በቃ ደንበኛዬ ነው።
ቆይ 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 ቆይ፣ ፍቅር ይዞሻል።
ማ?
እኔ ሮዛ እንደማይነካካኝ ታውቂያለሽ።
ሮዚ ይዞሻል። ቆይ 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 ቆይ፣ ግለጫ ትንሽ እስቲ ምን ያቅለሰልስሻል? ተመልከችኛ እስቲ ቀና ሀጅሬው። እኔ ይሄንን ነገር በመስታወት አውቀዋለሁ። ስልምልም አልሽብኝ ሮዚ። እሺ ፎንቃ አንሳፈፈሽ አይዳይ። እሺ
ነገርኩሽ ሶሲ፣ ምንም የተፈጠረ ነገር የለም። ስለ ወንድ ያለኝና አመለካከት ደግሞ ታውቂያለሽ። በቃ እዮብ ማለት ደንበኛዬ ነው። ምንም ነገር የለንም። ከዚህ በኋላም ወደፊትም አይኖርም።
ኧረ እባክሽ
ቁጭ በይ ከአንቺ ጋር ወሬ ስትልቅ ይኸውልሽ።
ኧረ የሰይ ቀስ በይ አንቺ ሴትዮ ይምጣ። እኔ እኮ ሶስና ነኝ። ግፋ ቢል ሀይ ሶስና ማለት ነው። የባሳና ገርን አትልቀቅ።
ልዑሌ ከባድ ጥያቄ ነው የጠየቀኝ። ይህም ማለት ይከብደኛል። ስለዚህ ምንም አታድርግ ነው የምልህ።
እንዴት አይነት ነገር ነው የምትነግረኝ ጋሽ መስፍን? አደገኝነቱን እኔ ራሴ አውቀዋለሁ አላልከኝም እንዴ? ታዲያ እንዴት ነው ምንም እንዳላደርግ የምትመክረኝ?
ታዲያ ምን እንድልህ ትፈልጋለህ? የፈለገ ነገር ቢሆን በአባት ላይ ተነስ ብዬ እንድልህ ትጠብቃለህ?
ቢሆንም አባቴ ላይ እንድነሳ መምከር ቢከብድም ዝም ትለኛለህ እንጂ እንዴት ነው ምንም እንዳላደርግ የምትመክረኝ?
ይኸውልህ ልዑሌ፣
ተው ብለህ እያዘናጋኝ ግን ጋሽ መስፍን ከዚህ የበለጠ ጉዳት ቢደርስ አንተ ጸጸቱ ያስቀምጣል። ቆይ በዚህ መሀል ደግሞ ቆይ እናቴ ብትሞትስ?
ልዑል
አትጠራጠር ጋሽ መስፍን፣ ዝም ካልነውና በዚሁ ከቀጠለ መሞቱ አይቀርም። እኔ ደግሞ ከዚህ በኋላ ቁጭ ብዬ እናቴ ሞት አላይም።
ምናልባት አባትህን ይህን ያህል ያከፋው ፍቅር ማጣት ሊሆን ይችላል። ስለዚህ በፍቅር በመስጠት
እንዴ ጋሽ መስፍን፣ ከዚህ ሁሉ ጉድ በኋላ እንዴት ነው እሱን በፍቅር እንድቀርበው የምትመክረኝ?
አዎ እመክርሃለሁ። የምመክርህ ከተሳካልን እንድታስተካክለው ብቻ አስቤ አይደለም። ሊለወጥ ካልቻለ ፍቅር ሰጥተህ ወደ እሱ በመቅረብ ሊፈጥረው የሚችለውን ችግር ቀድመህ እንድታውቅ ይረዳሃል። ቀድመህ ካወቅክ ደግሞ በቀላሉ ልታስቆመው ትችላለህ። ገባ?
አንተ እንዳሰብከው ሳይሆን እኔ እንደምፈልገው ነው የገባኝ። ያሰብከውን ነገር ለማድረግ በሩቅ ከመወራጨት ይልቅ በፍቅር መቅረቡ በጣም ጠቀሜታ አለው። ጥሩ ምክር ነው ጋሽ መስፍን።
ወይ ጉድ! ወይ ጓደኛዬ፣ ወይ እንክብካቤ! መቼም ያለ ነገር መቼም እንደዚህ ከበሮ አላከልክም። እንዴ አብ ሄይ ማን እንትናዬ?
የሰው ልጅ እንትናዬ ተብሎ አይጠራም። እሺ ስሜ ሮዛ ነው።
እሺ የሚበላ ነገር እፈልጋለሁ። እሺ እንደሱ አይነት የሚጠጣ ነገር ስጭኛ።
እንዴ አዝናለሁ የእኔ ቆንጆ፣ የመጨረሻውን ነው ያቀረብኩት።
እንዴ በገንዘቤ እኮ ነው። ከኋላ የመጣ አይን አወጣ።
እሺ
ምንድነው ሴትዮዋ እንደዚህ አመሏ ልውጥውጥ ያለው?
እኔ እንጃ፣ እኛም ግራ ገብቶናል።
እኔ የምልህ አስገብታ መቀለብ ጀመረች እንዴ?
እሺ ምን ልታዘዝሽ?
የፈረደበት ማኪያቷን ልጠጣላታ። እኛማ መቼ ለዚህ ታደል። ተቀለብ አንተማ።
ምን እያደረግሽ ነው?
ማኪያቶ አዛኛለች።
ተያት፣ ወተት የለም ቢያት።
እሺ
ይህችን ጨዋታ የእሷ ከበሮ ገና ለገና ሴት አይወድምና እኔ ይሄ በሶስና ላይ እንዴ! ወይ ጉድ! በስተርጅና ፍቅር ጀምራ እዚህ love story ትሰራብኝ ጀመረ እኮ።
Hello ሶሲ።
ማኪያቶ አዝዤ ነበር።
አዎ ነግራኛለች፣ ግን ወተት የለም።
እና ምን አገባኝ እኔ።
ውይ ሶሲዬ፣ እኔ ላለመስጠት ፈልጌ አይደለም፣ ስለሌለ እኮ ነው አልኩሽ አይደል እንዴ?
ጥሩ እንግዲህ ፊት ለፊት መጋፈጥ ነው። ሶስና እኮ ነኝ፣ አያቅተኝ እንዲህ አይነት ነው። ይህችን ወንበር ብጠቀማት ቅር ይላል?
ቅር አይለኝም።
ለነገሩ ቤት ቅር ይላል። ይገርምሃል፣ እርጉዝ ነኝ። የእርጉዝ ሴትና የህፃን ልጅ ወስፋት ደግሞ አንዴ አፉን አብሎ ከከፈተ እንደዚህ አማረኝ በሚል ተልካሻ ምክንያት እየፈለግ በቃ ወይ ተዳፈሩ መብላት ነው።
ይገባኛል።
ይገባኛል። አርግዘህ ታውቃለህ?
አቤት።
አርግዘህ ታውቃለህ ወይ?
እንኳን ላረግዝ የማስረገዝ እድሉን አጋጥሞኝ አያውቅም።
አሁን እድሉ አግኝታ እንግዲህ መሞከር ነው። እሺ ሹካ ምን ታደርጊዋለሽ? አማርኛ አይ ይመጣልኛል። ብላ ብላ። እየበላ።
Hi.
አይ እንዴት ነህ?
አለሁልሽ። ምን ሆነሽ ነው? በእናትሽ ምሳ ካልበላም ብለሽ አጣድፈሽ ያመጣሽ።
ባልና ሚስት አይደለም እንዴ? አንዳንድ ጊዜ የተገናኘን ዘና ብንል ምን አለበት? ምን ይለናል?
ጭራሽ ዘና ማለት ያምርሻል። እኔ ለራሴ ከአቅሜ በላይ በስራ ብዛት ተወጥሬያለሁ።
ቢያምረኝስ ምን አለበት እንዴ? ደግሞ ዝም ብለህ ስታካብድ ነው እንጂ ሺ ጊዜ ቢያስቸግር ከኔ ጋር ምሳ የምበላበት ጊዜ ታጣለህ።
እሱስ አላጣም።
ይሄን ያንተ ፈልጋኝ ቢሆን ኖሮ ትንፋሽ እስኪያጥረኝ ድረስ አጨናንቀህ ታገኘኝ ነበር።
በይ በይ በይ፣ አንቺ ዝም ካሉሽ ገና ብዙ ታወሪያለሽ። አሁን ምሳውን እንብላና ቶሎ።
ቆይ ምን ያጣድፈሃል? የቀጠርኩት ሰው ስላለ ነው። አሁን ይመጣል።
የምን ሰው?
አላውቀውም። ብቻ የጸዲ ጓደኛ ነኝ አለኝ።
ስለ ጸደይ?
ስለ እሷ የምነግርሽ ነገር አለኝ ስላለኝ ነው የቀጠርኩት።
እባክሽ ዝም ብሎ ነው የሚያደክምሽ።
አይ አይመስለኝም።
በጣም ይገርማል። ቆይ ሁለታችሁም ወንጀል ውስጥ እጃችሁ ከሌለ ይህን
እመነኝ ሞገስ፣ እኔም ሆንኩ ልጄ በወንጀል ውስጥ የለንበትም፣ ግን የሚመስለው እንደዛ ነው።
ያም ሆነ አሁን ምንም ማድረግ አይቻልም። ከአሁን በኋላ እጅ ውስጥ ገብተሻል። ስለዚህ የምፈልገውን ነገር ከማድረግና ጥያቄን ከመፈጸም ውጭ ምንም ምርጫ አይኖርሽም።
ጥያቄህን መቀበል አልችልም ሞገስ፣ እባክህን ተረዳኝ።
ቆይ ይሄን ሁሉ ዘመን እኔ ስለምንሽ ልትረጅኝ ያልፈለግሽ አሁን እኔ እንድረዳሽ ትጠብቂያለሽ?
እህት ወይ እናት የለህም?
በጣም አዝናለሁ። ከበቂ በላይ የሆነ ጊዜ ሰጥቼሻለሁ። አንቺ ግን በሰጠሁሽ ጊዜ ልትጠቀሚበት አልቻልሽም። ስለዚህ ከአሁን በኋላ ለሚፈጠረው ማንኛውም ችግር ኃላፊነቱ የኔ ሳይሆን ያንቺ ነው የሚሆነው።
እሺ፣ የምትፈልገውን ገንዘብ ልስጥ።
ገንዘብ? ገንዘብ ነው ያልሽው? ቆይ ስታስቢው በገንዘብ ሀሳቡን ልታስለውጭ የምትችይው ተራ የመንደር ዱርዬ ይመስልሻል ማለት ነው?
እንደሱ ማለት አይደለም።
በዚህ በኩልም መስማማት እንችላለን።
እሺ፣ አመሰግናለሁ።
ምንም አይደለም። ካሁን በኋላ አንቺ የምፈልገውን ነገር ታደርጊልኛለሽ፣ እኔ ደግሞ የምትፈልጊውን ያህል ገንዘብ እሰጥሻለሁ።
እንደዚህ አይነት ሴት እንዳልሆንኩኝ ልቦና ያውቀዋል።
ትሰሚኛለሽ? እኔም ለረዥም ጊዜ ስለማመጥሽና እግርሽ ላይ ተንበርክኬ ስለምንሽ ኖሬያለሁ። ካሁን በኋላ ሀሳቤ እንዳልፈጽም የሚያደርግ ምንም ነገር አይኖርም። ምንም።
እባክህ ሞገስ፣ እባክህን ተለመነኝ።
አታልቅሽ።
ለምን አላለቅስም?
ማህሌት አታልቅሽ።
ለምንድን ነው የማላለቅሰው? ለምን አላለቅስም? ለምን ስቃይ አይገባህም አንተ? ችግሬን ለምን አትረዳኝም?
እሺ ልረዳሽ፣ ግን እኔ ብቻ ሳልሆን አንቺም ሀሳቤ ልትረጂና ችግሬ ልትካፈይኝ ያስፈልጋል። እምባሽን አይቼ መጨከን ስለማልችል በቀላሉ እሺ ልልሽ አልችልም። እንደገና ደግሞ የኔን ፍላጎት አስቀድሜም የማትፈልጊውን ነገር እንድታደርጊ ላስገድድሽ አልፈልግም። በጣም ያስቸግራል ማለት። አይዞሽ አይዞሽ፣ አትፍሪ። ለሁሉም አንድ ጣፋጭ የሆነ የፍቅር ጊዜ አሳልፈን ከዛ በኋላ የሚፈጠረውን ነገር አብረን ብናየው ጥሩ ነው።
አልችልም።
ይሄንንም አትችይም። በጣም አዝናለሁ። ከዚህ በላይ ምንም ልረዳሽ አልችልም።
ሞገስ እባክህን
ነገርኩሽ፣ የአንድ ሳምንት ጊዜ ሰጥቼሻለሁ። በዚህ በአንድ ሳምንት ጊዜ ውስጥ ሀሳብሽን ካልለወጥሽ ሊፈጠር የሚችለውን ነገር እኔም አንቺም ልናቆም አንችልም። ደህና ሁኚ።
ምን ይሄ ሰውዬ ይመጣል ብለህ ነው?
ያለ ጥርጥር ይመጣሉ። እኔ ቀጥሬያቸው በፍጹም አይቀሩም።
እውነት አንተ ቀጥረኸው በጭራሽ አይቀርም አይደለም? ለመሆኑ ነግረኸዋል ደውለህ እኔ እንደምመጣ?
ኧረ አለቃ እንዲህ አቶ ደባልቄ ሲፈልጉ ደውለው ያገኘዋል እንጂ ማንም በፈለገበት ሰዓት ደውሎ ሊያገኛቸው አይችልም።
ጉረኛ በለው። ደውለህ ነግረኸዋል ወይ ነው የምልህ።
አልነገርኳቸውም።
ታዲያ ምንድን ነው የምትነግረኝ? ምን አይነት የጅል ስራ ነው የምትሰራው? አይመጣም በለኛ በዚህ አይነት።
ጤና ይስጥልኝ። እንኳን ደህና መጡ። ተዋወቁ። እሳቸው አቶ አስናቀ ይባላሉ።